የአቅም ግንባታው ራሱ በቃ በብዛት የአቅም ግንባታው የማታውቂውን ታውቂያለሽ፣ አሳውቆናል። የማናውቀውን ቢያንስ እንግዲህ መስራት የማይችለው ሴት እንዲሰራ አድርጎታል። ብዙ ነገር አነቃቅቶታል ሴቱን ማለት ነው። ከዛ ላይ ደግሞ ቢያንስ መብትና ግዴታዋን አውቃለች፣ ንብረቷ የማን እንደሆነ የእሱ ብቻ እንዳላደለ አብራ መጠቀም እንደምትችል ሁሉ አሳውቋናል። የምግብ ፍጆታ ቢያንስ ምን እንደሚያስፈልገን ያ አኗኗራችንን በተፈጥሯችን እናት አባታችን ጋር አብረን ስናድግ እናውቀዋለን። የገበሬም ልጆች ግን አሁን ለውጥ አለው። ራሷ እየነቃች ሳይኳ እየነቃ ነው የሄደው። ስለዚህ የወንድ ስራ የሴት ስራ አናጺ ነው። አሁን አናጺነት ዶ ነው ያጣችሁት። እና ያው እሱም ይሰራል ያግዛታል ተብሎ ነው ተመርጦ ሄዶ የነበረው በእኛ በሴትና በወንድ በስራ ጾታ አይተውት ነው ተመርጦ የሄደው።
ምን ምን ይሰራል የሴት ስራ ለምሳሌ የሚባለው ሌላ ጊዜ?
አሁን የሴት ስራ ከምጣድ ውጭ ሌላውን ያግዘናል። ሻይ ያፈላል፣ ልጆቹ ከሌሉ ራሱ ያስተናግዳል። እንደው እንዲህ ነው ከሌሉኛል ምናምን ነገር የለም። እኛ ለቤቱ ነው የሚሰራው፣ ለኔ ብቻ አይደለም። ስለዚህ ይሄ ከብቴ ብቻው የሱ ነው፣ ይሄ ከብቴ እሷ ነው የለም። በት ራሱ እኔ ካልተመቸኝ በት ድረስ ያወጣሉ ልጆች፣ ወንዶች፣ ወንዱም እሱም ባለቤቴም ማለት ነው። ይደርሳል። ከአመት ጀምሮ እየቆረጥህ እያወጣ እየቆረጥክ እያወጣህ ምንጊዜም ትጠቀማለህ። እሱ ግን በነገር አመድና የከብትበት አይወድም። ያው የውጭ ሌላ ተደራቢ አፈር እሱ ወደ አፈርነት ከተቀየረ በኋላ እሱን ነው እንጂ የምታደርጊው። ይኸው በቃ አሁን ይሄ ኮምፖስቱን ይወደዋል። እሱን ነው የምትጠቀሚው እንጂ አመድና በት ያደርገዋል። ለምግብ ነው የምጠቀምባቸው። ምክንያቱም ያው ከአፈራሩም አንፃር ስለሚያንሱኝ ገዝቶ ከማምጣት እዚህ ያለውን ለነሱ ለልጆቼ ነው የምጠቀመው።
ከቀበሌ ይኸው ድርጅት አንዲት ሴት ልጅ የሆነ ጉዳት ደርሶባት መክሰሻ መግዣ ወረቀት ወይም መሄጃ ትራንስፖርት ምናምን ቢቸግራት ድጋፍ የሚሰጣት የሚል ከቀበሌ የተቀመጠ ብር ነበረንና ከዛ ከቀበሌ ብር 2000 ብር ሰጡኝ። ከቀበሌ ብር 2000 ብር ሲሰጡኝ ትራንስፖርትም ከዛ ብር እያነሳሁ እንትን ብዬ ማጻፊያ ወረቀትም እንደዛ ጽፌ ከዛ በቃ ህግ ባለበት ስርዓት ለሱም መብቱ ባልተነካ እኔም መብቴ ባልተነካ ሁኔታ ዞሮ ያው መጀመሪያ ራሱ እሱ ትፍታኝ ስላለው ፍች ተፋቱም አይደለም ያለን ይኸው ድርጅቱ ከዛው የተያያዘው ነገር ስለነበረ መጀመሪያ ላይ ምክር ነው የሚሰጠው አላቸው የነሱ እንትንና መጀመሪያ ላይ እሱን አቀረቡት። ምክር በቃ እንዲሰጠው ለምን ትፈታለህ? የልጅ እናት ናት፣ እንደዚህ ቢሆን በእንደዚህ ምንድነው ዞሮ ማስተካከል ያለባችሁን ነገር ከሷም ችግር ካለ ከአንተም ችግር ካለ አስተካክሉ በሚል ለሱም ምክር ተሰጠው። ከዛው ከመቆጥበው ቁጠባ ብድር አንስቼ ጥራጥሬ ንግድ ነገር ምናምን ሞከርኩኝ። አትክልት ዘር ራሱ በፊት አሁን ዘር ድጋፍ ተሰጥተናል። በፊት ዝም ብዬ በሃይላንድ ክዳን አይደርቅ የጎመን ገዛሁኝ። ያችን ገዝቼ ከቤት አልፎ በቃ በሳምንት 1000 ብር፣ 800 ብር፣ 900 ብር እንደ እንትኑ በ15 ቀን እስከ 2000 እስከ 3000 እሸጣለሁኝ። እንደዛ እያደረኩ የውሃ ቆጣሪ ከፍላለሁኝ። ሽንኩርት፣ ቲማቲም፣ ስኳር ክክ እንደዛ ሲሆን እኔ እኮ በቃ እንደዚህ እንሁን በቃ በፍቅር እንረዳዳ ነው ያልኩት። እኔ ቢያንስ የባጃጅ ሹፌር ተሽከርካሪ ነው እና የሚይዘው በዚች ሰርቼ የውሃ ከፍዬ የማህበራዊ ኑሮ አንቺ በወር አስቤዛ የሚለው ኑሮ ይሄ ይሄ ሲሆንብኝ ከዚህ ሁሉ ውስጥ በቃ ትዳሬን ባፈርሰው የሚል ሁኔታ ስለሆነ ነው እንጂ አንቺን ጠልቼ ልጅን ማስለቀስ ፈልጌ አይደለም። እና በዚህ በዚህ ሁኔታ ነው በሚል እየተሳሳቅን በቃ ፍቅራችን እየጨመረ እኔም በዛው አትክልቴን ከዛ ዘር ድጋፍ ደግሞ ሽንኩርት ድጋፍ ተሰጠኝ፣ ኮስጣ ድጋፍ ተሰጠኝ። ያንን ያንን የዘራው እሱ ራሱ ያግዘኛል። ፎግ ምናምን ያመጣል፣ ማዳበሪያ ነገሮችን ይገዛል። የሚቆፈር ከሆነ ይቆፍርልኛል። በበሬ ደግሞ የሚሆን ከሆነ በበሬ እያረሰ እንደዛ እያለ እየተጋገዝን ቢያንስ እኔ አሁን ሳስታውስ ያንን ለካ ጠልቶኝና በቃ እንትን ብሎ ሳይሆን እንደዚህ ኑሮ አቅቶትና በቃ ከአቅሙ በላይ ስለሆነበት ነው እንደዚህ ገዢኝ በሚል ሁኔታ ነው እያልኩኝ ራሴን በቃ መጠበቅ እንዳለብኝ ሰርቼ ስወጣ ራሱ አሁን ከቤት ስለነበርኩ በፊት በቃ ብለብስም ብበላም ባልበላም ዝም ብዬ እንትና ራሴን ራሱ አልጠበቅም ነበር። አሁን ግን ከቦርሳዬ ብርም ስላለ ቢያንስ ራሴን ለመጠበቅ መታጠቢያ ሳሙናም ሆነ ልብስ መቀየር ካለብኝ ልብስ እየቀየርኩ ራሴን ጠብቄ አቅማችን ካልፈቀደው ውጭ አቅማችን የፈቀዱትን ነገር እየሸፈንን ራሳችንን እንጠብቀን ፍቅር ኑሮና እየኖርን ነው። ይሄ ተሞክሮ አለኝ እኔ በህይወት ያሁን።
ጥያቄውን ላቀረብሽልኝ እህቴ አመሰግናለሁ። በቅድሚያ እኔም ይህን ሁሉ ድርጅቱን ያደረገው አስተዋጽኦ እኔ መግለጽ ከምገልጸው በላይ ነው። እውነት ለመናገር የገጠር ሴቶችን በማቀፍ ብዙ አስተዋጽኦ ያደረገ ድርጅት ነው። ይሄ ድርጅት ማለት ደግሞ ማንኛውንም ግለሰብ ሴቶች ወደ ውሳኔ ሰጭነት እንዲመጡ፣ እንደገና ደግሞ ራሳቸውን አውቀው በህይወታቸውም ሆነ በኑሯቸው ሽንፈት እንዳያገኛቸው በማበረታታት ቅድሚያ ግንባር ቀደም ሆኖ የለፋ ድርጅት ነው። አሁንም ቢሆን እኛ ድህነታችን በሴቶቻችን፣ ድህነታችን የሀገርም ድህነት ቢሆን የቀበሌም ድህነት ቢሆን የመጣውን መከራና ስቃይ በእናቶች ዘንድ ይቻላል፣ የማይቻል የለም። በክርስቶስ ዘንድ ሁሉ ነገር እንደሚቻል በክርስቶስ የመጣውን መከራ ሁሉም ነገር በመከራም መከራም ቢሆን ይቻላል፣ ደስታም ቢሆን ይቻላል፣ ረሃብም ቢሆን ይቻላል። ስለዚህ መራቆትም ቢሆን ከሴቶች ከመራቆት የኔ መራቆት ይሻላል ብሎ እንደተናገረው አንድ ነቢይ እህቴ አንቺ እህቴ ከምትራቆችብኝ የኔ መራቆት ይሻላል ብሎ የእሱን ልብስ ወደ እሷ እንዳደረገ ሁሉ ይሄ መጽሐፍ ቅዱስ ውስጥ አለ ተጽፎ። እና አሁንም ቢሆን የኛ መኖር ያለ እናቶች ምክንያት ድህነት የለም። የኛ መኖር የወንዶች መኖር ያለ እናቶች ህይወት አይቀየርም። ያለ እናቶች ዘር አይተካም። ያለ እናቶች ሀገር አትለማም። አልሚው አካል በዋናነት ሴቶች ናቸው። ስለዚህ እናቶቻችንንም እኛም በተሰጠን መልኩ በምንላክበት ሐዋርያዊ ተልእኮ ልንፈጽመው ይገባል እና አባቶችም የሃይማኖት አባትም ያለምንም ፍርሃት ሽንጡን ገትሮ ለእናቶች ወሳኝ መሆናቸውንና ገበሬ ለፊ መሆናቸውን ልናበስርላቸው ይገባል የሚል ነው ሀሳብ ያለኝ።
ውጤቱ እንደገና ያንሳል። አሁን እየተነገረ እየተሰራ ሁሉ ውጤት እየታወቀ አይደለም ያለው። እኩል ከተነገረው በላይ እኛ አሁን መብታችንን አውቀን እኩል እየወሰን፣ እኩል እየሰራን፣ እኩል እያዘዝን ከጾታ እኩልነት እንትን ያለብን ነገር የለም። ግን ወደዚህ ሪፖርቱ ስላልቀረበ ብዙም ያልታወቀ ስላለ ነው እንጂ ውጤቱ በጣም ከፍተኛ ነው።
ታዲያ ውሳኔ ሰጭነት፣ ውሳኔ በመስጠት በኩል really አሁን ሴቶችና ወንዶች በንብረታቸው እኩል ተመሳሳይ ውሳኔ እየሰጡ ነው ወይ የሚለው ነገር ተጠቃሚነት ችግር የለም። በተመረተው ምርት አብረው ይጠቀማሉ። ነገር ግን ገበያ ወጥቶ ለመሸጥ ወይም ገዝቶ ለመምጣት እኔ ገና ያልተሰበረ ነገር አለ፣ አመለካከት አለ ስለማስብ አሁን እንደ አካባቢያችን በሬ ይዞ ወጥቶ ሂዶ የሚሸጠው ወንዱ ነው። ሴቲቱ ወይ ዶሮ ወይ እንቁላል፣ ዝቅተኛ ዝቅተኛ ዋጋ ያላቸው ነገሮች ሴቶች ይዘው የሚወጡት። አንዳንድ ጊዜ በሴቷ ላይ ከፍተኛ burden አለ። ረዥም የስራ ሰዓት ስትሰራ ትውላለች። እሱ ቢሰራ 8 ወይም 9 ሰዓት። So ይሄንን አሳይተን ወንዱም እንዲጋራ የማድረግ ግንዛቤ የመፍጠር ስራ ካልሰራን እኔ ተለባብሶ እንዳይሸፍነን ብዬ ስለሰጋሁ።
አባቴ እንዲያለው ማለት ነው። እንደኛ እንደ ሴቶቹ ወንዶቹም ይህን ትምህርት አግኝተው ቢማሩ እኔ ደስተኛ ነኝ። ለምን እኛ ተናግሮታንና እኛ አብረን ነው የምንውለው። እነሱ በሬ ሲይዙ አንድ ልጅ ደግሞ ስንዴ ዘርም ሆነ ማሽላ ዘር ይይዛል። እኛ ማዳበሪያ እንይዛለን። አብረን እንዘራለን፣ አብረን እንውላለን። ማታ ቤት ስንገባ ግን ጉዳይሽ የሚል ወንድም አለ። ደግሞ ተግባብቶትም ውሃ የሚቀዳም አለ፣ እንጨት የሚያቀርብም አለ። ትምህርቱን እንደኔ ወንዶቹም ቢማሩልን ሸጋ ነው። ግን ትምህርቱ በጣም እንደማር እንደ ወተት የሚጣፍጥ ነው።
በጊዜው እኔ ባለሁበት ደረጃ ይሄ ፕሮጀክት ሳይመጣ እኔ ያለሁበት ደረጃ በጣም ዝቅተኛ ነበረ። በጣም ታች ነበርኩኝ። አሁን ግን ፕሮጀክቱ ከመጣ ወዲህ እኔም እየሰራሁ ሴቱንም እያሰራሁ ሴቱም በለውጥ ላይ እንዳለ እኔም በለውጥ ላይ ነኝ ያለሁት። ስለ ጾታዊ ጥቃት ኩልባይን የሚባል ሀገር አለ። አሁን የሀገር መጨረሻ ነው እሱ ድረስ ኤጀንቲዋ በአንድ ጎን እኔ በአንድ ጎን ሄደን አስተምረን የጾታዊ ጥቃት ምን አይነት እንደሆነ ከየትኛው ቡድን እንዳለ ከየትኛው ሴት እንዳለ ሁሉንም ፈትሸናል። ሁሉንም አጥርተናል። ጾታዊ ጥቃት በቀበሌያችን ላይ እስካሁን እግዚአብሔር ይመስገን ምንም የለም። እየዞርን ነው። 10 ቡድን አለ፣ እየዞርን ነው። የለም። አኖባ ውስጥ አስተዳደሩን ይዘንም ዙረናል፣ የለም። እስካሁን ድረስ አንዲት ሴት ናት፣ ባል ጋር ተጣልታ ነው። ባሏ ጋር ገንዘቧን ቀማት። ገንዘቧን ሲቀማት ለምን ገንዘቧን ይቀማታል ብለን ተወያይተን 6,000 ብር አውጥተን ሰጠናታል። ፕሮጀክቱ Women Empowerment Action ከገባ ወዲህ ሴቱ ለውጥ ላይ እንዳለ ዘር አብሮ ወጥቶ ዘር ዘርቶ እርሻ አብሮ ቆፍሮ አብሮ ኮስሎ አብሮ አርሞ ከቤት ሲመለስ እሷ ምድጃው ላይ ስትል እሱ ውሃ ሊቀዳ ሄዶ ልጅ አታሉ። ፕሮጀክቱ በጣም ለውጥ አምጥቶልናል በሴቶቻችን ላይ።
ወንዶች የቤት ስራ መስራት ጀምረዋል።
አዎ ጀምረውልናል። ወንዶች የቤት ስራ መስራት ጀምረዋል። ሽሮ የሚያፈላ ወንድ አለ፣ ውሃ የሚቀዳው እንዳለ፣ ልጅ የሚያጫውተው እንዳለ ተቀይሮልናል። ብዙም ባይቀየርም ባይቀረፍም ብዙም በመጠኑ በመጠኑ ተቀይሮልናል። እና እኔ Women Empowerment Action ከመጣ ሳላመሰግንም አላልፈውም። ምክንያት እኔም የነበርኩበትን ደረጃ ስለማውቀው አሁንም ያለሁበትን ደረጃ ስለማውቀው እኔ አመስግኜም አላልፈውም። ሴቶቻችን ደግሞ መድረክ የማይወጡ ሴቶች አሉ፣ ምንም ነገር የማያውቁ ሴቶች። እነሱ ሴቶቻችን አሁን መድረክ እየወጡ ስብሰባ ላይ እንደ ጉድ እየተናገሩ ነው ያለው። እኔ ለራሴ የዘጠነኛ ክፍል ተማሪ ነኝ። ዘጠነኛ ክፍል ተማሪ ሆኜ ምንም የማውቀው ጉዳይ የለኝም። በዚህ ፕሮጀክት በቡድን ስራ ላይ ጸሐፊ አድርገው ሲመርጡኝ በጸሐፊነት ስሰራ አዙረው ደግሞ ኤጀንቲ ዋና ሊቀመንበሩ ሴቶች ጉዳይ አድርገው ሲመርጡኝ በዚህ ስራ ገብቼ እንደዚህ አፍ አውጥቼ መናገሬ ብቻ በፕሮጀክቱ በጣም ይገርመኛል። ያ አድንቄም አላልፍም፣ አደንቀዋለሁ በጣም ነው። ከዛ በተረፈ ደግሞ ISD በግዣ በጣም ራ ይሰራል። አሁን እኔ ለራሴ የ vermicompost ሰጥቶኛል አለ። የ vermicompost እየተጠቀምኩ ነው። ያው አንድ አላባ እንትን አንስተናል። ገና አዲስም ቢሆን ቅኑ እና ጥሩ አላማ ላይ ነው ያለው።
ከመጣንም ወዲህ ፕሮጀክቱ ከገባ በፊት እኔ ሲጀመር ከቤትም የማልወጣ ነበር። አሁን ሴቶች ጉዳይ ሊሆን እንጂ በዛ ሰዓት ከቤት የማልወጣ ብማርም ምን ብልም ከቤት ልጆቼ ጋር ባለቤቴ ጋር ብቻ ቁጭ ብዬ ከሱ እጅ የምትመጣልኝ ነበር የምጠቀመው። እሱ ከገባ ይሄ ፕሮጀክት ከገባ በኋላ ግን ቢያንስ መምራት ትችላላችሁ፣ ወደ መሪነት መምጣት ትችላላችሁ። እናንተ ሴቶች ስለሆናችሁ ምን ያግዳችኋል? በእውቀት አታንሱም፣ በምን እየተባል በደንብ በቃ ስልጠናው ከመጣልን በኋላ ነው ወደዚህ ለመግባት ሴቱም ያለንን ብቃት እርስ በርስ መታየት የጀመርነው። ከማህበራዊ አንጻርም በለቅሶ በሰርግ አሁን በምን በምን መደደት ማለት መገዳደፍ የጀመርነው በዚሁ መሰረት ነው። ምክንያቱም እጃችን ላይ ብር ስለማናጣ እንደፈለግን ወጥተን ገብተን ማህበራዊ ሁኔታችንን ማሟላት እንችላለን። እኔም አትክልት እየነገድኩ ነው ያለሁት። የቆጠብኩትም በዚህ 3 ዓመት ውስጥ 10,000 ብር ቆጥቤያለሁ በራሴ። ከዛም በላይ ይቆጠባሉ። ከዛ በላይ እስከ 13,000 ብር ያላቸው አሉ። እስከ 13 14 ሺህ ይቆጠባሉ። ያን ያህል ነው እየቆጠብን ያለ ነው። ገንዘብ እንደፈለግን እየተበዳደርን ነው። ብዙ ለውጥ አለን በቤታችን በኑሯችንም ለውጥ አለን። በቃ አሁን ላይ ግዴታ ለወንድ ጥገኛ ሆነን አንኖርም። በራሳችን ራሳችንን ማንቀሳቀስ ችለናል።
ከምንም በላይ እኔ አርግዤ ምናምን ብዙ ይወራ ወልጃለሁ እና እሱ ወሬ ሁላ ሲወራ ምናምን በጣም ይደብረኛል። በቤት ነበር የምተኛው። ነገር ግን ወደዚህ ፕሮጀክት ስቀላቀል ነፍሰ ጡር እንደሆንኩ ነው ፕሮጀክቱ ስቀላቀል በጣም ብዙ ጥያቄ፣ ሰፊ ጥያቄ ተቋቋምኩት ማለት በጣም
ጥያቄ
እና በቃ እኔ ነኝ ለራሴ ራሴ መቆም እንዳለብኝ ሲገባኝ ሲነገረኝ አዳመጥኩ። በቃ አለቀ። ራሴን በቃ ወደ ማህበረሰቡ ብቻ ሳልወርድ ራሴን ቀይሮ ከምንም በላይ ከኔ በበለጠ ደግሞ ማህበረሰቡ የሚነገረውን ያደርጋል። በሚሰጠው ድጋፍም ደግሞ የተሻለ የሚባል እንቅስቃሴ እያደረገብን ያለው። ሲቀጥል ደግሞ ይሄ የዓመት ልደታቸውን የተቆረቆረበትን ሰዓት ሲያከብሩ ለምሳሌ መጥቀስም ስለሚቻል እነ አበበ ሻፊ፣ እነ አመለወርቅ ቡድን የምንላቸው አሉ፣ እነ ፍቅር አዲስ፣ እነሱ የተለያየ ቡድን አሉ። 10ሩ ቡድን በሙሉ ባሎቻቸውን አንድ ላይ አድርገው ሻይ ቡና ያዘጋጃሉ፣ ነገር ያውቃሉ። በተለይ በተለይ ከምንም ነገር በላይ ከድጋፉ የበለጠ እነሱ አሁን እንዲደገፉ የሚፈልጉትም ይሄ አትክልቱ ስለተሰጣቸው ደግሞ የሆነ የ training ብር ስለመጣ ሳይሆን እነሱ የሚፈልጉት አሁን እንደኔ እንደ ቀበሌ ሴቶች ማለት ነው፣ እነሱ የሚፈልጉ ግንዛቤ ፈጠራውን በጣም ይፈልጉ።